ሁለተኛው ርዕስ እናልፋለን። ሰሜን ኢትዮጵያ ትግራይ መስተዳድር በተለያዩ አካባቢዎች የድብቅ ወይም ህገወጥ እስር ቤቶች አሉ መባሉ የተለያዩ ወገኖችን እያወዛገበ ነው። ምክትል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ ድብቅ እስር ቤት የሚባል እንደሌለ አስታውቀው ነበረ። አረና ለሉዓላዊነትና ዲሞክራሲያዊ ስርዓት የተባለው ፓርቲ የህዝብ ግንኙነት ኃላፊ ግን ትግራይ ርዕሰ ከተማ መቀሌ ውስጥ ቢያንስ አንድ የድብቅ እስር ቤት መኖሩን እንደሚያውቁ ተናግረዋል። በትግራይ የኢትዮጵያ የሰብአዊ መብት ኮሚሽን ተጠሪ በበኩላቸው የድብቅ እስር ቤት ስለመኖሩ የደረሰን ጥቆማ የለም ባይ ናቸው። የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ተከታዩን ዘገባ ልኮልናል።
የአረና ለሉዓላዊነትና ዲሞክራሲ ፓርቲ ህዝብ ግንኙነት ኃላፊ አቶ አንዶም ገብረስላሴ በተለይም በመቀለ ዜጎች ላይ ከባድ የሰብአዊ መብት ጥሰት የሚፈጸምባቸው ህገወጥና ድብቅ እስር ቤቶች መኖራቸው ለDW ተናግረዋል።
በተለይ በመቀለ ባሎኒ ስቴዲየም አካባቢ 06 የሚባል ህገወጥ እስር ቤት አለ። እዚህ ላይ የኛ አባሎችም ታስረውበት ነበረ። በተለይ አያሌው በየነ የሚባል አባላችን ታስሮበት ነበር። ሌሎችም ይታሰሩበታል። ባለፈው ከ2 ዓመት በፊት ነፃ አድርገነዋል የሚል መልእክትም ተላልፎ ነበር። ይሁን እንጂ ባለፈው ዓመት የነበረው የመቀለ ታራሚዎች እኛም ለምን ምህረት አልተሰጠንም በሚል ምክንያት አምፀው ቃጠሎም ተነስቶ ነበረ። የትግራይ ወህኒ ቤት ኃላፊዎች ማነው ይሄ ያቃጠለው፣ ማነው የላካችሁ በሚል ምርመራ ለማካሄድ ከወህኒ ቤት አውጥተው ወደዛ ባለ 06 የሚባለውን ህገወጥ እስር ቤት ወስደው ቀጥቅጠው ህይወታቸው እስከማያውቁ እስከመሳት ድረስ የደረሰ ጉዳት እንደደረሰባቸው ባለፈው ሳምንት የእስረኞቹ ቤተሰቦች ወደ ትግራይ ክልል ፕሬዚደንት ጽሕፈት ቤት ሂደው እያለቀሱ እሪ እያሉ አቤቱታቸውን አሰምተዋል። ይሁን እንጂ በዛን ጊዜ ዶክተር ደብረጽዮን ወደ ሑመራ ሂደው ነበር እና አጥጋቢ ምላሽ ሳያገኙ ቀርተዋል። በሌላ ቦታዎች ደግሞ በአዲግራትም በሽረም ሌሎችም እንዳለ ይጠረጠራል።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ባሳለፍነው ሰኞ በሰጡት ጋዜጣዊ መግለጫ ከዳሰሷቸው ነጥቦች መካከል የድብቅ እስር ቤቶች ጉዳይ አንዱ ነበር። ምክትል ርዕሰ መስተዳድሩ እንዳሉት ትግራይ ውስጥ አሉ ስለተባሉ ድብቅ እስር ቤቶች ከዚህ በፊትም ጥያቄ ቀርቦላቸው እንደነበር በመግለጽ በክልሉ ድብቅና ህገወጥ እስር ቤት እንደሌለ፣ ጥርጣሬ ካለም ዳሰሳ እንደሚደረግ ተናግረዋል።
ኣብ ትግራይ እውን ሕቡእ ቤት ማእሰርቲ ኣሎ ዝብል ለምንልና ነይሩ። ኣነ ብግልፂ ኣቐሚጠ እየ።
ትግራይ ውስጥ ድብቅ እስር ቤቶች አሉ የሚል ተነስቶልን ነበር። እኔ በግልጽ ነው ያስቀመጥኩት። ድብቅ እስር ቤቶች ካሉ እንፈትሽ። ለዚህ ወደ ኋላ የምንልበት አንዳች ምክንያት የለም። እያንዳንዱን ነገር እንፈትሻለን። ድብቅ እስር ቤት አለ እየተባለ ሰው ሊደነግጥ ሊሸበር አይገባውም። አለ ከተባለ ዳሰሳ እናደርጋለን። ከተገኘ የሚቀጣው አካል ይቀጣል። መደበኛ ከሚባል ውጭ ግን አንዳች እስር ቤት የለም። ያሉን ማረሚያ ቤቶች የት እንዳሉ ይታወቃል። ስለዚህ ካሉ ለመፈተሽ ዝግጁ ነን። በሁሉም ነው መፈተሽ ያለበት። የትግራይንማ በፍጹም ወደ ኋላ አንልም። የምንደብቀው አንዳች ነገር የለም።
ናይ ትግራይማ ንድሕሪት ኣይንብል፣ ንሓብኦ ንሽፍኖ ተጎላቢብና ንኸዶ ምንም የለን።
ጉዳይ አስመልክተን የኢትዮጵያ ሰብአዊ መብት ኮሚሽን መቀለ ቅርንጫፍ የስራ ኃላፊዎችን አነጋግረናል። በቅርንጫፉ የምርመራና ክትትል ዳይሬክቶሬት ዳይሬክተር አቶ ብርሃነ ጴጥሮስ እስካሁን በድብቅና ህገወጥ እስር ቤት ጉዳት ደረሰብኝ ብሎ አቤቱታ ያቀረበ ሰው እንደሌለ ገልጸዋል።
እስካሁን ድረስ ድብቅ እስር ቤት የሚባል የመጣ ጥቆማም የለም፣ አቤቱታም የለም። ቀጥታ ወይም በድብቅ እስር ቤት እንደዚህ ሆኛለሁ ብሎ እስካሁን ድረስ የደረሰን ጥቆማ የለንም።
መቀለ አካባቢ ባዶ ሽዱሽተ ተብሎ የሚታወቅ አንድ እስር ቤት እንዳለ፣ ይህ እስር ቤት ደግሞ ህጋዊ ያልሆነ ድብቅ እስር ቤት ነው ብለው የሚጠቅሱ አሉ። ስለዚህ ጉዳይ የተባለ ነገር ወይ በእናንተ በኩል የተደረገ ጥናት ወይም የመሳሰለ ነገር ይኖራል?
እሱ ህጋዊ እስር ቤት ነው፣ የክልሉ እስር ቤት ነው እንጂ ህጋዊ አይደለም የሚል ነገር እስረኞች ይታሰሩበታል፣ ወደ ፍርድ ቤት ይመላለሳሉ። እንደዚህ ነው የምናውቀው።
ለDW ዘገባ ሚሊዮን ኃይለሥላሴ ከመቀለ።
አዲስ አበባ የሚያስችለው የፌዴራል ከፍተኛ ፍርድ ቤት ዛሬም እንደመሰንበቻው በሰብአዊ መብት ጥሰትና በሙስና የተከሰሱ የቀድሞ ባለስልጣናትን ክስ ሲያደምጥ ነው የዋለው። የፍርድ ቤቱን ሙግት ዮሐንስ ገብረ እግዚአብሔር ተከታትሎታል። ማንተጋፍቶት ስለሺ ከጥቂት ደቂቃዎች በፊት በስልክ አነጋግሮት ነበረ።
ዮሐንስ፣ ዛሬ የፍርድ ቤቱን ውሎ ተከታትለሃል። ምን ይመስል ነበር? እነ አቶ አለም ፍጹም በፍርድ ቤት ቀርቧል። ሌሎችስ የቀረቡ ሰዎች እነማን ናቸው? ምንስ ተባለ?
ዛሬ የቀረቡት በብሔራዊ መረጃና ደህንነት የአንድ መምሪያ ኃላፊ የነበሩት አቶ ያሬድ ዘሪሁን፣ እንዲሁም አቶ አሰፋ ዮሐንስ መከላከያ ኢንጂነሪንግ የ power plant ኃላፊ የነበሩት ናቸው። እሳቸው ሌላ ደግሞ ከደረቅ ወንጀል ጋር የተያያዘ ነበረ ከዚሁ ጋር የተያዘው። እንዲሁም ከሜቴክ ጋር በተያያዘ አንድ ባለሀብት አቶ የሚባሉ በሆቴልና በተለያዩ የነበረ ፋብሪካ በተጋነነ ዋጋ ወደ ሜቴክ እንዲዛወር በማድረግ የሀገሪቱ የደረሱ ነበር የቀረቡት። በአጠቃላይ የሁለቱም የአስፋለም እና የኮሎኔሉ
ኮሎኔል አሰፋ ዮሐንስ።
አዎ፣ ኮሎኔል አሰፋ ዮሐንስ 10 ቀን ነበር ፖሊስ የጠየቀው። ፍርድ ቤቱ ግን እሱን በማድረግ ወደ 10 ቀን አድርጎታል።
በዛሬ የፍርድ ቤት ውሎ አቶ ያሬድ ዘሪሁን የተናገሩት ትንሽ ለየት ያለ ነገር አለ። የሰማኸው ምንድን ነው? እስኪ እሱን ንገረን።
እንግዲህ ቀጠረው የእሳቸው ባለፈው በራሳቸው ጠበቃ እንደሚወሰዱ ገልጸው ስለነበረ ያው ፖሊስ በጠየቀው የመከላከያ የ10 ቀን የ14 ቀናት ጊዜ ቀጠሮ እዛ ላይ ያላቸውን ነበረ። በሁለት ጠበቃ ነበር የተወሰዱ። ምንድነው ጠበቆች ተገቢ አይደለም፣ ግልጽ የሆነ ነገር የለም፣ ይሄ ተሰራ በመስሪያ ቤት ይሄ የተደረገ የሰብአዊ መብት ጥሰት የሚል ነገር እንጂ የእሳቸው ሚና በዚህ ላይ ምን ነበር የሚል ተገቢነት የለውም። ስለዚህ እንደውም በነፃ መለቀቅ ነው ያለባቸው ጠበቃዎች የተናገሩ። እዚህ ጋ አቶ ያሬድ ራሳቸው ጊዜ ፍርድ ቤቱን አስፈቅደው ተናግረዋል። ለፍርድ ቤቱ እሳቸው ምንድን ነው ያሉት? የሹመት ሌላ በዶክትራቲ ሹመት ሌላ ሹመት እንደሚሰጥ ሌላ ምደባ እንደሚደረግላቸው ቃል ገብቶ ነበረ። እኔ ሌላ ምደባ በምጠባበቅበት ጊዜ ነው ይሄ የሰብአዊ መብት ተጥሷል ተብሎ በሚዲያ እኔንም ቤተሰቤንም በሚጎዳ መልኩ በሚዲያ ይህን ነገር ሰምቻለሁ። ከዛ ፖሊስ በቅንጡ ሆቴል ተመቷል ያለውም ትክክል አይደለም። እኔ stress ስለነበረኝ ራሴን ላጠፋ ነበረ አራቻለኝ ልጆቼ ስል ነው የተውኩት። ይሄ በሚዲያ የተደረገ ስም ማጥፋት ራሴን ላጠፋ ነበረ እና ዱከም የሄድኩት ቤተሰቦች ጋር ነው። ቤተሰቦች ደግሞ እነሱ ጋር መተኛት ያው stress ውስጥ ስላለው ራሴን አረጋግቼ በዚህ ላይ ውሳኔ ለማሳለፍ ራሴን ለማጥፋት ወይም ለሌላ ውሳኔ ለመስጠት ያሉት ናቸው። ስለዚህ ይሄ ተገቢነት የሌለው ነው ብለው ነው በራሳቸው ስሜት እየተናነቃቸው ነበር የገለጹትና ዳኞች ደግሞ የማጣሪያ ጥያቄ ጠይቀዋል። ጠበቆች ምንድን ነው ያሉት? 8 ቀን ሙሉ ቃላቸው እንኳን አልተቀበሏቸውም ብለው ነው ያመለከቱት። እንግዲህ መዝገቡን አልተከፈተላቸውም ስላለ ፖሊስ ነገ መዝገቡ የእሳቸው ጅምር መዝገብ ከፍቶና ይዞ እንዲመጣ ለማድረግ ለነገ ነው የእሳቸው የተቀጠረው፣ ነገ 8 ሰዓት።
የሌሎቹስ?
የሌሎቹ ያው እንዳልኩ ለ24 ህዳር 24 ቀጠሮ ተሰጥቷል። የእሳቸው ግን ለነገ ሰዓት መዝገቡ ይዞ እንዲመጣና አይቶ ትዕዛዝ ለመስጠት ለነገ
ጥሩ አድማጮች፣ ለስልኩ ጥራት ይቅርታ እንጠይቃለን። ዮሐንስ ገብረ እግዚአብሔር የፍርድ ቤት ውሎን ዛሬ ተከታትሎ የተመለከተውን እና የታዘበውን ነገር ነበር የነገረን። ዮሐንስ፣ ለሰጠን ማብራሪያ ከልብ አመሰግናለሁ። በDW ስም እግዜር ይስጥልኝ።
እኔም አመሰግናለሁ። በዚህ በተራዘመ ጊዜ ላደረከው ትብብር።
በርካታ የፌስቡክ ተከታታዮችም ድምፁ አይሰማም ብለዋል። አዎ፣ የኢትዮጵያ ስልክ ብዙ ጊዜ እንዲህ አይነት ችግር አለበት። አንድ የፌስቡክ አድማጭ መንገድ ላይ ሆኖ ነው ወይ ይህንን ቃለ መጠይቅ የሰጠው ብሏል ዘጋቢው ወይም ጋዜጠኛው። አዎ፣ ፍርድ ቤት ሲከታተል ቆይቶ ቤቱ መድረስ ስላልቻለ ለእኛ የስርጭት ጊዜ ስለማይደርስ ቤቱ እስከሚደርስ ብንጠብቅ መንገድ ላይ ሆኖ ነው የሰጠው። በጣም ይቅርታ እንጠይቃለን። ወደ ሶስተኛው ርዕስ እናልፋለን። የአዲስ አበባ ከተማ መስተዳድር ለዓመታት ተይዘው የቆዩ ያላቸውን ቦታዎች አጥር ዛሬ ሲያፈርሱ አለ። ከመካከላቸው ሚድሮክ የተባለው ድርጅት ተረክቦ ያጠረውና ለ20 ዓመታት ግንባታ አልተካሄደበትም የተባለው ፒያሳ የሚገኘው ቦታ አንዱ ነው። የአዲስ አበባ ከንቲባ የፕሬስ ሴክሬታሪያት ወይዘሪት ፌቨን ተሾመ ለDW እንዳስረዱት እርምጃው የተወሰደው የአዲስ አበባ ካቢኔ ባለፈው መስከረም 12 2011 154 ቦታዎች ውላቸው ተቋርጦ ለከተማ አስተዳደሩ እንዲመለሱ በወሰነው መሰረት ነው። ወይዘሪት ፌቨንን ሂሩት መለስ አነጋግራቸዋለች። ከዛሬ 2 ወሩ የአዲስ አበባ አስተዳደር ውሳኔ በኋላ የተከናወኑትን ተግባራት ነው በመዘርዘር የሚጀምሩት።
እነዚህን ቦታዎች ካርታ የማምከን ውላቸውን የማቋረጥ ስራ ሲሰራ ቆይቷል።
ከዛም በኋላ ደግሞ እነዚህ ቦታዎች ላይ ያሉ አጥሮችና ባለሀብቶቹም ንብረቶች እንዲሁም ተቋማት ንብረቶቻቸውን እንዲያነሱና ወደ ከተማ አስተዳደሩ እንዲመልሱ በተደጋጋሚ ማስጠንቀቂያም ሲሰጥ ቆይቷል። የማወያየት ስራም ተሰርቷል። ከዚህ ሁሉ በኋላ ደግሞ የ7 ቀን ጊዜ ገደብም ተሰጥቷቸው ነበር እንዲያነሱ ማለት ነው። ይህን የጊዜ ገደብ ተጠቅመው ያነሱም አሉ፣ ያላነሱም አሉ ማለት ነው። ስለዚህ በዛሬው ዕለት በተለይ ዋና ዋና የሚባሉ ቦታዎች ላይ ያሉ አጥሮችን፣ ንብረቶችን የማንሳት ስራ ራሱ የከተማ አስተዳደሩ ጀምሯል። ብዙ ቦታዎች በተመሳሳይ ሰዓት የአዲስ አበባ ከተማ አስተዳደር የደንብ ማስከበር ጽሕፈት ቤት፣ የአዲስ አበባ ፖሊስ በጋራ በመሆን እነዚህ ቦታዎች ላይ ያሉ ንብረቶችን፣ ቁሳቁሶችን እና አጥሮችን የማንሳት እርምጃ እየሰሩ ነው። አሁንም ሙሉ ቀኑን ተጠናክሮ ቀጥሏል። እስከ ማታም እስከ ቀንም የሚቀጥል ይሆናል። በሁሉም አካባቢዎች ላይ ያሉ አጥሮቻቸውን ያላነሱ ተቋማት ላይ እና ባለሀብቶች ላይ እርምጃ መውሰዱ ይቀጥላል ማለት ነው። በዛሬው ዕለት እዚህ መዘጋጃ ፊት ለፊት ካለው የዶክ ግሩፕ ቦታ ጀምሮ የሸራተን ማስፋፊያ እንዲሁ ትልልቅ የሚባሉ በተለያዩ አካባቢዎች ላይ ተመላሽ የተደረጉ መሬቶች ላይ የነበሩ አጥሮችንና ቁሳቁሶች ማንሳት ስራ እየተሰራ ነው።
አጥሮቹን ማፍረስ ያስፈለገበት ምክንያት ምንድን ነው? ሳይለሙ ቆዩ የተባሉት መሬቶች ለሌላ ባለሀብት ተላልፈው ነው ወይንስ ምንድን ነው ምክንያቱ?
ዋና ዓላማው እንግዲህ ለሌሎች ከባለሀብት ወስዶ ወደ ሌላ ባለሀብት ማስተላለፍ ሳይሆን እነዚህን ቦታዎች ለተለያዩ ማህበራዊ አገልግሎቶች፣ ለቤት ግንባታ፣ ለአረንጓዴ ልማት እንዲሁ ለወጣቶች መዋያ፣ በአጠቃላይ ለጋራ ልማትና ተጠቃሚነት እንዲውሉ ነው ቦታዎቹን ወደ መንግስት እየተመለሱ ያሉት። በተለይ ደግሞ ባለሀብቶቹ ከዚህ ቦታ ላይ ያላቸውን ንብረት አንስተው ከዚህ በኋላ ይሄ መሬት የህዝብ ሀብት መሆኑን እና የከተማ አስተዳደሩ መሆኑን ለማሳወቅ ጭምር ነው ይሄንን አጥር የማንሳትና ቁሳቁሳቸውን እንዲያስወጡ የማድረግ ስራ የተሰራው። ስለዚህ ቦታዎቹ ከዚህ በኋላ ለተለያዩ ማህበራዊ አገልግሎቶች የሚውሉ ይሆናል። እንደ ቦታዎቹ አይነትና ይዘት ነው የሚወሰን የሚሆነው ወደፊት።
ወይዘሪት ፌቨን፣ እነዚህን መሬቶች ወደ ሌላ አልሚ ማስተላለፍ ቢፈለግ እንኳን አጥሩ ሳይፈርስ ማስረከብ አይቻልም ወይ ለሚሉ ምንድነው መልሶ?
አጥሩ ማንሳት ስራ ይሄ ቦታ ከዚህ በኋላ የነዚህ ባለሀብቶች አለመሆኑን እንዲረዱ እቃቸውን እንዲያወጡ ሲነገር ነበር። ስለዚህ ይህንን ካላደረጉ ደግሞ ከተማ አስተዳደሩ ሕግን የማስከበር ኃላፊነት ስላለበት ወደ ራሱ መውሰዱን ለማሳወቅም ጭምር ነው። ከዚህ በኋላ ደግሞ ድጋሜ ተመልሰው ሊታጠሩም ይችላሉ። እንደ ቦታዎቹ ይዘት ለተለያየ ዓላማ ሊውሉ ይችላሉ።
በተለይ የሚድሮክ የፒያሳን ቦታ በተመለከተ ሚድሮክ አጥሩ ትክክለኛ ባልሆነ መንገድ ነው የፈረሰው ሲል አደጋ ቢፈጠር ተጠያቂ እንደማይሆን መናገሩ ተዘግቧል። የተቆፈረ ጉድጓድ መኖሩ በአካባቢው ነው የተነገረውና የአዲስ አበባ ከተማ አስተዳደር ስለዚህ ጉዳይ የሚያውቀው ነገር አለ? ስለሚያስፈልገው ጥንቃቄስ ምን ታስቧል?
አዎ፣ በደንብ ያውቃል። ከዚህ በኋላ ኃላፊነቱንም የከተማ አስተዳደሩ ይወስዳል። በደንብ በፖሊስ እንዲጠበቅም እየተደረገ ነው። የደንብ ማስከበርም አለ። ጉዳት በማያደርስ መልኩ ተመልሶ ቦታው እንዲስተካከልም ይደረጋል። ከዚህ በኋላ የመሬቶቹ ላይ ኃላፊነት የሚወስደው የአዲስ አበባ ከተማ አስተዳደር ይሆናል።
ሂሩት መለሰ የአዲስ አበባ መስተዳድር ለረጅም ጊዜ ተይዘው ስራ ሳይሰራባቸው የተቀመጡ ባላቸው ቦታዎች ላይ የከፈተውን አጥር የማፍረስ ዘመቻን በተመለከተ ያደረገችው ቃለ ምልልስ ነበረ። ወደ መጨረሻው ርዕሳችን እናልፋለን። ለዜና መጽሔቱ ለሰብአዊ መብት መከበር ዓለም አቀፍ ደንብ የወጣበት 70ኛ ዓመት ዛሬ በመላው ዓለም ታስቦ ዋለ። የአውሮፓ ህብረት ዕለቱን ለማሰብ ከትናንት ጀምሮ ታላቅ ጉባኤ አዘጋጅቷል። በጉባኤው ላይ የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ዓለም አቀፋዊና አካባቢያዊ ድርጅቶች ወይም ማህበራት ተወካዮች ተገኝተዋል። የብራስልስ ወኪላችን ገበያው ንጉሴ ተከታዩን ዝርዝር ዘገባ ልኮልናል።
እንደ አውሮፓ አቆጣጠር ታህሳስ 10 ቀን 1948 ዓ.ም የጸደቀው የዓለም አቀፉ የሰብአዊ መብቶች ድንጋጌ መነሻው ሁለቱ የዓለም ጦርነቶች ያደረሱት እልቂትና ውድመት መሆኑ የሚታወቅ ሲሆን፣ በጦርነቱ ማግስት የተሰበሰቡት የያኔው የመንግስታቱ ድርጅት አባል መንግስታት ጦርነቶች ዳግም እንዳይከሰቱና ዘላቂ ሰላም እንዲሰፍን የሰብአዊ መብቶች መከበር አይነተኛ መሳሪያዎች ይሆናሉ በሚል እምነት ድንጋጌውን እንዳጸደቁት ነው የሚታመነው።
ዓለም አቀፉ የሰብአዊ መብቶች ድንጋጌ የሰዎችን የመኖር፣ የነጻነት፣ የፖለቲካ፣ የኢኮኖሚ፣ የትምህርት፣ የጤና ነጻነቶችንና ባህልና ቋንቋን የማሳደግና የመጠቀም መብቶችን ሁሉ ያጠቃልላል። በድንጋጌ የተጠቀሱት መብቶች እስካሁን በበርካታ ሀገሮች ብሔራዊ ሕጎች የተካተቱ ቢሆንም በብዙዎች ዘንድ ሙሉ በሙሉ እንደማይተገበሩና ሕጉም አሳሪና አስገዳጅ እንዳልሆነ ነው የሚታወቀው። በተለይም በአፍሪካ መንግስታት ዘንድ ግን ድንጋጌውን ተቀብለናል እያሉም ቢሆን የዜጎቻቸውን መብቶች እንደሚጥሱ ነው የሚታወቀው። በዚህም ምክንያት 70ኛው ዓመት የሰብአዊ መብቶች ድንጋጌ የሚታሰበው በስኬቶችና ተግዳሮቶች መሃል ሆኖ ነው። የአውሮፓ ህብረት ፕሬዚዳንት ሚስተር አንቶኒዮ ታጃኒ በከፈቱት የትናንቱ ስብሰባ የመንግስታቱ ድርጅት ዋና ጸሐፊ መልእክትም ይህንኑ ነው ያንጸባረቀው።
But despite gains since 1948, too many gaps remain.
ከ1948 ዓመተ ምህረት ወዲህ በርካታ ስኬቶች የተገኙ ቢሆንም አሁንም ብዙ ክፍተቶች አሉ። እንደውም በአሁኑ ወቅት መሰረታዊ መብቶች እየተሸረሸሩና የዴሞክራሲ መርሆች እየተጣሱ፣ በስደተኞች ላይም ጥቃቶች እየተፈጸሙና ዘረኝነትም እየተስፋፋ ነው በማለት ሁሉም የሰብአዊ መብቶች ለሁሉም ሰዎች የሚከበሩበትን ሁኔታ ለማመቻቸት አንድ ላይ ተጠናክሮ መቆም የሚያስፈልግ መሆኑን